Aadaa. Aadaa Oromoo maraa. Dirree dirree gammachuu. Biyya biyya baaburaa.
Magacayga waa Caashe Maxamuud Warsame.
ዓሻ መሐመድ ወሰን ስማ።
Cumar.
ዑመር።
Markaan dhalay
ከወለድኩ በኋላ
asigoo yaroo dhowr bilood ah
ትንሽ ሆኖ
in yar bilooyin jiraan jabay.
ጤቶ 4 ወር ሆኖ ተሰብራ
Markaan jabay ilmaha kale waa yar yaraayeen, qof ii hayn kara ma jirin.
ሌሎቹን ትንሾች ነበሩ፣ የሚይዝልኝ ሰው አልነበረም።
Islaan jaarkaa ii haysay.
ከጎረቤት የነበረች አንድ ዘመዴ ነበረች።
Kabacdi Jabuutigaa laygu soo kabay.
ለሕክምና ጅቡቲ ወሰዱኝና እዛ ነበረ ኦፕሬሽን የተደረገብኝ። አጥንቴም ውስጡን በጣም ነው የተጎዳው። ብረት ካልገባ በስተቀር ወይም ሁለት አማራጭ ነው ያቀረቡት፣ ወይም መቆረጥ ወይም ብረት መግባት። በዛው time ላይ ብረት ይግባልኝ ከመቆረጥ ብዬ ነው ብረት ያስገቡልኝ። አቅምም አልነበረኝም። እሷንም ለመያዝ ወይም ለማሳደግ አልችልም ነበረ።
Markii kadib wana jilbaha i xanuunay haddana ciddii iyo waxaas.
ከዛ በኋላ ያው ከዛ በኋላ እያለ እግሮቼን ሁለቱም ማመን ጀመረ። መሄድ አልቻልኩም። ዑመር የተገናኘ ነው ያው በእግር ዳዴ ብሎ እየሄደ ነው ያገኘሁት።
Markuu socod socday haa annaka wax dhaqaalo saas uma haysanin.
ያው በኢኮኖሚ ላይ ይሄ ያህል አልነበረንም፣ እንትን አልነበረንም።
Xaaji Cali 2 sanad uu dhigtay, waa ka kaxaynay, Masaraajibno baan geynay.
አንድ አመት ተማረ። ሐጂ አሊ ከተማረ በኋላ ወደ ትምህርት ቤት ነው የወሰድነው። ያው በወቅቱ ላይ elementary high school በነበረ ጊዜ እንደምንም ብዬ ከዚህ ከዛ ተሮጬ የነበረ ክፍያው ነው የምከፍለው።
Waa ka bixinay uun siday noqotaba.
ያው እህቴ ማንቸስተር የምትኖረው እንግሊዝ፣ እሷ ጋር ደውዬ እሷ ነበር የምትረዳኝ።
Cumar dhibaato badan asnoo soo dhibto, si dhib waa wax soo bartay, anoo la soo dhibtooday, laakiin maanta alxamdulilah.
ዑመር በትምህርት ላይ በነበረ ጊዜ በጣም ፈታኝ ጊዜ ነበረ። እኔም በማሳደግ ራሱ ወይም በማስተማር
Cilmi
በጣም ተቸገርኩ፣ ችግር ላይ ነበረኝ። በጣም አሁን ደስ የሚለኝ ማለት ነው ተው ያልኩት ነገር ድጋሚ ተመልሶ እንትን ይሰማኛል።
oo tacliintiisa si fiican tacliintiisa si fiican u dhigto.
Yaa ganda ganda qoree teessoo Oromootaa.
መርካ
Baajaajka ma aha xataa asigoo yar.
ባጃጅ በነበረ ባጃጅ ስነዳ ሳይሆን ገና 5 ዓመት ሆኖ ሐጅ ይወስዳለሁ። ህፃን ሆኖ ካደግኩት በኋላ ስራ ከያዝኩ በኋላ ሐጅ ይወስዳለሁ፣ መኪና ገዛልሻለሁ፣ ቤት ገዛልሻለሁ ብሎ ነበረ። ዛሬ ካደገ በኋላ ይሄንን ቃል የመጣ ሳይሆን ህፃን ሆኖ አጠገቤ ቁጭ ብሎ ምን ታደርግልኛለህ ስል ቤት ገዛልሃለሁ፣ ሐጂ ግዴታ ሐጂ ይወስዳለሁ ብሎ ነበረ። ያን ቃል ነው እስከሚያድግ ድረስ ነው የመጣው።
Waxaa tira isha haddana markuu hadda weynaadayna
እሱ ዑመር ህፃን ሆኖ ሲያስብ የነበረው ነው ሐጅ ለመውሰደኝ እንዲወስደኝ ቃሉ እንደገባልኝ ማለት ነው። ባንክ account ከፍቼ በዛው እያጠራቀምኩኝ ነው እስካሁን ድረስ ባንኩን እሱን በየወሩ የሚያስቀምጥልኝ ብር እየገባልኝ ነው።
marka sanadkii horena waa xanuunsaday, jilbaha i xanuunay, Hindiya lay geeyey.
ባለፈው አመት ታሜ ነው እንጂ ልሄድ ነበረ።
Sanadkii dambena karoonihii aa ku baaqday.
ሁለተኛው አመት ላይ ደግሞ በኮሮና ምክንያት ያው ሐጂን ተዘግቶ ነበረ።
Sanadka hadduu Ilaahay yidhaaho waa tagaa wix Cumar
የሚመጣው አመት አላህ ከፈቀደልኝ እሄዳለሁ።
wuxuu ku hadaaqay waa Ilaahay waa gaarsiiyey.
እሱን ያሰበልኝ ነገር ያው ካልሄድኩኝም ራሱ እንደሄድኩኝ ነው የሚመስለው።
Alxamdulilah. Xataa waxaa tiraa xataa Cumar markuu imtixaanka galay oo uu yidhi
እሱ በሱ ክፍት ስራ ቦታ ጊዜ ከቲቪ ላይ ስናይ እሱ ነው የነገረኝ። ከዛ በኋላ ሆይ ማዘር ሊመዘገብ ነው ሄጄ ተመዝግቤ እመጣለሁ ብሎ ሄደ።
የት?
ኢትዮጵያ Airlines HR ሄዶ ተመዝግቦ ድጋሚ ከተወሰነ ጊዜ ፈተና አለፍኩኝ ብሎ ሲነግረኝ ልጄ ምን አይሮፕላን ልታበር ነው ብዬ ጠየቁት። እሱ ደግሞ አይሮፕላን ቢሆንም አልጋ ላይ ቢሆንም ሞት አይቀርም። ከአንቺ የምፈልገው ዱዓ ብቻ ነው፣ ዱዓ አድርግልኝ ብሎ ነበረ።
Waa farxay.
ያው አላህ ይትበልንን።
Waa
በጣም ነው ደስ ያለኝ፣ ልቤ ነው በጣም ነው የሚወደው። አላህ ይተውልኝ። ሳዳ ኩሌ በጣም ነው የምወደው። አላህ ይተውልኝ።
Hadda alxamdulilah farxad.
ተመስገን ደስ ብሎኛል።
Farxad. Waxaan idhi sheeg Cumar markuu yaraa asigoo yar Korneylaan dhihi jiray.
ዑመር
Yar adag markuu dhahay asoo qurux badan Korneyl u sheeg.
4 ወር ሆኖ ኮርኔል ነበር ብዬ የሚጠራው፣ ህፃን ልጅ ሆኖ ማለት ነው። 4 ወር ሆኖ ኮርኔል እለዋለሁ። ያው ፈጣሪን ቀልቤን ተቀብሎ ዛሬ ካፕቴን አድርጎኛል።
Korneylow waa ku jeclahay, Ilaahay kaa daayo. Cumarow, Korneylow, Qadaafiyow, kor Allaha kaa dhigo.
ቅዳሜ ከሰዓታችን ቀጥሏል። አሁን ደግሞ በኢትዮጵያ አየር መንገድ የኤርባስ A350 ምክትል አብራሪ ወይም first officer የሆኑትን ኦማር ዱዋሌን እንጋብዛለን። እንቀበላቸው።
እንኳን ደህና መጣ።
እንኳን ደህና መጣ።
እንኳን ደህና ቆየኝ።
እናመሰግናለን።
ስለመጣህ በጣም ደስ ብሎናል ኦማር።
እኔም ስለጋበዛችሁኝ በጣም ደስ ብሎኛል።
እቺን ሻንጣ እየጎተትክ ስትመጣ የሆነ ኤርፖርት ውስጥ ያለህ አይነት ስሜት ይሰማል አይደለ?
እውነት ነው።
ብዙ ጊዜ እንደዛ ስለምናይ ማለት ነውና በቅዳሜን ከሰዓት እንግዲህ ረዳት አብራሪ ኦማርን እዚህ ስንጋብዘው በምክንያት ነው፣ ሊያውም በትልቅ ምክንያት እና የህይወት ልምድህን ታካፍለናለህ። በአጋጣሚ ሰሞኑን የኢትዮጵያ መምህራን ማህበር የመምህራን ሳምንትን እያከበረ ነውና ከአስተማሪዎች ቀን ጋርም የተያያዘ ታሪክ ስላለ ነው እዚህ የጋበዝንህና በድጋሚ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንደው ከየት እንጀምር ብለን ስናስብ ቀደም ሲል ቪዲዮንም አይተነዋል። ታሪክ ከድሬዳዋ ነው የሚጀምረው። ግን እንደው ለተመልካቾቻችን በዚህ ሰዓት አጠር ያለውን የልጅነት የተማሪነትህን ታሪክ፣ ወደዚህ ሙያ ከመግባትህ በፊት ብዙ ፈታኝ ነገሮችን እንዳለፍክ እናውቃለን እና እንደው ከዛ ብንጀምር።
እኔ የተወለድኩት ድሬዳዋ ነው። እኔ እንደተወለድኩ በሶስተኛ ቀኔ ነው እናቴ በሆነ አደጋ እግሯን ተሰብራ ሐኪም ቤት ገብታ ነው ጅቡቲ የታከመችው። ከዛ ጀምሮ ጎረቤት አበኑሪያን ያሳደገች ወንድሜ ነው ያሳደገኝ። ወደ 2 ዓመት ሊሆነኝ አካባቢ ነው mother የመጣችው። Almost እኔ አፌንም መፍታትም ኦሮምኛው ነው የምሰማው የዛን የመጀመሪያ ደረጃ ድሬዳዋ ነው የተማርኩት።
በማትችልበት ሰዓት
ከዛ ወደ ብስራተ ገብርኤል high school ፈታኝ ጊዜ የነበረው አጎታችን ነበር የሚረዳን። Father technician ነበሩ፣ electrician ጋራጅ ውስጥ ነው የሚሰሩት። ደሞዝተኛ አልነበሩም በየወሩ የሚጠብቁት። ስራ ባለ ቀን ነው የሚሰራው፣ የማይሰራ ቀን ምንም አይበስልም። እንደዛ ነው የተማርነው። እህታችን ሀቦ ነው የምላት፣ እህት የሌላት እንኳን አልችልም። ትምህርት አቆማ እኛን ለማስተማር ልብሳችን እያጠበች እየመገበችን እያስጠናችን ያሳደገችን። ድንገት አጎታችንም ጀርመን ነው ያለው አሁን ታሞ የት እንደገባ አልታወቅም። የዛኔ life ኣችን ትንሽ ተንገዳገደ።
ጠፋባችሁ በመሀል።
እሱም ታሞ ነበር። ተፈልጎ ነው ተገኝቶ ካለበት ተገኝቶ ታክሞ አሁንም እየረዳን ያለው እዛ አሁን ስራም ስጀምር እጅ ያገኘሁትም ነው እና ለበጎ ነው። የ elementary ጊዜ ትንሽ ከባድ ነበር። High school መጀመሪያ አካባቢ 9ም 10ም 4 ማምጣት ችል ነበር። 3 7 ነው ያመጣሁት። ግን እግዚአብሔር ይመስገን ዛሬ አልፎ ለዚህ በቃ።
ደስ ይላል። ዮኒ ወደ አንተ ከመምጣቴ በፊት elementary የዘለልከው ነገር ስላለ ነው ኦማር።
እሺ ጸገነት፣
አምስተኛ ክፍል ዮናስ እንዳስተማረህ አውቃለሁ። እንዲያውም interview ላይ የኢትዮጵያ አየር መንገድ ያንተን interview ለቋል social media ላይ እና አስተማሪን ዮናስ ከበደን አመሰግናለሁ ብልሃል እና ስለ ተማሪነት ህይወትህ ስታነሳ የዮናስን የእሱ አስተማሪነትና የአንተን የተማሪነት ጊዜ ትንሽ ልታስታውሰን ብዬ ነው።
እስከ 2 Islamic ትምህርት ቤት ነው የተማርኩት። ከዛ ወደ መንግስት ትምህርት ቤት ነው የሄድኩት እና እዛ ሲሄድ አማርኛ ሶስተኛ ቋንቋዬ ነው። መምህሬ የነበረ ጋሽ ዮናስ
ጋሼ ዮናስ ጋሼ
አራተኛ ክፍል ካስታወስ የሆነች ንባብ ነበረች። መንገድ ላይ የቀረች አበባ ባቡር ገጭቷት ለመጀመሪያ ጊዜ ያነበብኩት አማርኛ ንባብ እሱን ነበር። ያውም እያስጠናኝ ወንድሜ እየደጋገምኩ ነው ያነበብኩት። ከዛ በኋላ ለትምህርት ያለኝ ፍላጎት ደስ እንዲለኝ እንድማርም ጋሽ ዮናስ አርብ አርብ ጁምዓ ተብሎ የመዝናኛ ጊዜ ነበረ። ሲገባ ጁምዓ ተብሎ መስማት ለተሳናቸው በጭብጨባ እንደዚህ ነበር የምንቀበለው። ግጥም ነበረ፣ ጭውውት ነበረ፣ እስክስታ የምትደንስ ልጅ ነበረች። ሁላችንም እኔ ደግሞ የዛኔ ከቁርአን ጋር ግን እንደ መዝሙር ሆኖ እኔም የምችለው እሱን ነበርና እየወጣሁ ማቀርብ ነበርና ደስ ብሎኝ አማርኛ እንደወድም ስምንተኛ ክፍል አስታውሳለሁ። አማርኛ ተናጋሪዎችን ለማስኮረጅ የበቃው ጊዜ ነበረ።
እውነትህን ነው።
እውነቴን ነው። እና በዚህ አጋጣሚ መምህሬን ከልብ ላመሰግን እፈልጋለሁ።
እኛም እናመሰግናለን። እንዴ
በጣም አመሰግናለሁ። ቀሪም የሚባርክልኝ። እውነት ዛሬ አንተን አግኝቼ ለማመስገን መብቃቴ ትልቅ ኩራት ነው። ይቅርታ።
አይ ስሜቱ ከባድ ነው። እኔ ራሱ ምን እንደምል አላውቅም። እዚህ ጋር ግን አስተማሪነትን ዋጋ መስጠት ምን ማለት እንደሆነ ያየ ነው ይመስለኛል። ልጆች ትንሽ ሆነው ወደፊት ስታድጉ ምን መሆን ትፈልጋላችሁ? ፓይለት፣ ዶክተር የሚሆኑትን እንዲፈልጉ ከጀርባ ያለው አስተማሪ ነው። ያንን ህልማቸውን እንዲያሳኩ አስተማሪ ነው። ያ ማለት እንግዲህ ከትምህርት ቤት፣ ከቤተሰብ፣ አገር የምትሰራው በአጠቃላይ በመምህራን እንደሆነም ያየንበት አጋጣሚ ነውና እኛ ዮኒ ነው የምንለው እዚህ ጋር ጋሼ፣ በእናንተም አካባቢ መምህራን ጋሼ ነው የሚባሉት። ጋሼ ያልክ ነው ዮኒ ለማለት እስካሁን ድረስ እየከበደህ ነው እና በዚህ አጋጣሚ ቀኑንም ሳምንቱንም አስመልክተን ለመምህራን በአጠቃላይ ለዮኒም በጣም አድርገን እናመሰግናለን። ዮኒ
በጣም አመሰግናለሁ። በተለያየ የህይወት ውጣ ውረድ ውስጥ ሰዎች ስማቸው ሲነሳ ወይም መልካም ነገራቸው ሲነሳ ሲያለቅሱ አይ ነበር። ዛሬ በእኔ ደረሰ። ስለዚህ ስሜቱን በደንብ ነው የተጋራሁት። ኦማር ልጄ ባልወልድህም ተማሪ ስትሆን ልጄ ነህ፣ የቀለም ልጄ ነህ እና ለዚህ ክብር አብቅተኸኛል። ይሄ ለእኔ ከምንም በላይ ነው። ተማሪዎች የሚሰሩት በቤተሰቦቻቸው ብቻ ሳይሆን በመምህራንም ነው እና ክብር ለመምህራን ለማለት እወዳለሁ። በዚህ አጋጣሚ በየቦታው ያላችሁ በብዙ ውጣ ውረድ ውስጥ የምታስተምሩ መምህራን፣ በገጠሪቷ ኢትዮጵያ ያላችሁ ባልተመቸ ሁኔታ ውስጥ የምታስተምሩ መምህራን፣ የመምህርነት ሙያን የምታከብሩ የምታጀግኑ መምህራን፣ ለሁሉም እውቀት ለሁሉም ሙያ አባት እናት የሆናችሁ መምህራን ክብር ለእናንተ ይሁን ለማለት እወዳለሁ። ኡመር አስከብሮኛል። ይሄ ክብር በህይወቴ ለመጀመሪያ ጊዜ ነው። የመምህርነት ሙያ በጣም ወደው። በነገራችን ላይ አባቴም መምህር ነው። የመምህርነት ሙያ ምን ያህል ጥልቅ እንደሆነ አሳይተኸኛል ልጄ፣ የቀለም ልጄ ረዳት አብራሪ ኡመር ዱዓሌ ድሬዳዋ የነበረንን ያን መልካሙን ጊዜ እንድናስታውስ እኔም ብቻ ደግሞ ሳልሆን ከኔ ጋር አብረው ያስተማሩ እዚህ ያደረሱ ድሬዳዋ በተለያየ ትምህርት ቤት ውስጥ እዚህ ያደረሱ ሁሉ እንግዲህ ምስጋናውን ድሬዳዋ በያላችሁበት መምህራን ኡመርን እዚህ ያደረስነው ሁላችንም ነንና አጋጣሚው ጊዜው ፈጥሮ ከኔ ጋር እንገናኝ እንጂ ሁላችሁም እጃችሁ አለበት፣ ሙያችሁ አለበት፣ እውቀታችሁ አለበት። ስለዚህ ክብር ለእናንተ ይሁን ለማለት እወዳለሁ። ዑመር እንዳስከበርከን አንተም የምታመልከው አምላክ ያክብርህ፣ ከፍ ያድርግህ ልጄ።
አሜን አሜን አሜን።
አመሰግናለሁ።
በዚህ አጋጣሚ መነሳት አለበት ብዬ የማስበው ነገር ምንድነው፣ ለመምህራን የተሰጠው ቦታ በጣም አናሳ ነው ብዬ አስባለሁ። ግን ለሁሉም ነገር መሰረቱ መምህራን ናቸው። ዋናው ነገር እዚህ ጋር ደርሰሃል። አሁን አንተ የምታስብበት ቦታ ላይ ደርሰሃል። ከጀርባ ብዙ ችግሮችን ብታሳልፍም እና ስለ መነሻ ስናነሳ ነው ይሄንን ያነሳ።
ጥሩ ነገር ነው። ይሄ መነካት ነው በህይወት ውስጥ፣ በተለይ በሙያ በህይወት ውጣ ውረድ ውስጥ ነካ የሚያደርጉን፣ ትላንታችንን የሚያነሱልን፣ ሰብዕናችንን፣ ሰው መሆናችንን፣ ሙያችንን የሚያስከብሩልን እንደዚህ አይነት አጋጣሚዎች ሲኖሩ በጣም ደስ ይላል። እና ዑመር በድጋሚ በጣም አመሰግናለሁ። በጣም በጣም በርታልኝ። የጸገነት እንዳለችው ነው፣ በህይወት ውስጥ ብዙ ውጣ ውረድ አለ። አንተንም እዚህ ዛሬ ጋበዝነህ አስተማሪ የህይወት ውጣ ውረድን ስላሳለፍክ፣ ውጣ ውረዱ ብቻ ሳይሆን መጨረሻ ላይ ደግሞ የምትፈልገው መሆን የምትችለውን ስለሆንክ፣ እድሜ በጣም ትንሽ ነው አውቃለሁ፣ ግን በዚህ በትንሽ እድሜ ውስጥ ትልቁን ነገር ይዘሃል። ያውም በስነ ምግባር እንደሰማነውም በስራ አካባቢ በጣም በክብርና በስነ ምግባር ያለ ወጣት ባለሙያ ነህና እንኮራባሃለን። ወደ ቤተሰቦች ልውሰድህና ከእናትህ ጋር አንድ ውል ነበራቸው። እናትህን ወደ መካ የመውሰድ፣ መካ መዲና ሀጅ እንዲያደርጉ። ያው በእስልምና ትልቁ ነገር እንዲያ ነው አይደለም? በክርስትናው ኢየሩሳሌም መሄድ አለ፣ በእስልምናው ደግሞ መካ መዲና ሄደው ሀጅ ማድረግ አለ። ያ ህልምህ ነበረ። ለዛም የጀመርከው ነገር ነበር ገንዘብ ማጠራቀም። እስቲ እሱን ነገር እናንሳው ብዬ ነው።
አምስተኛ ክፍል እያለሁ ነው ያኔ አንተን ካገኘሁ በኋላ ለእናቴ ቃል የገባሁት። 12ኛ ክፍል በዚህ እድሜ ጨርሳለሁ፣ ዩኒቨርሲቲ በዚህ እድሜ እወጣለሁ፣ አንድ አመት ሰርቼ ሐጅ ወስድሻለሁ ብያት ነበር። መንገዱን ሄድኩኝ። አንድ አመት ዩኒቨርሲቲ አስተማርኩኝ። ከዛ የእናቴ ጤናም እየታወከ መጣና እድሜውም እየገፋ ነው። ከነገ ዛሬ አትኖርም ብዬ መሰጋም ስለነበረ በወጣትነት ጊዜ የሆነ ነገር ሰርቼ እሷንም ሐጅ መውሰድ አለብኝ ብዬ ነበር የማስበው። ስራ ጀምሬ ጓደኞቼ መኪና ሲገዙ መኪና አልነበረኝም። ደህና ሲለብሱ ደህና አልለበስኩም። ለምን እንደዚህ ያሳደጉኝ ቤተሰቦች አሉኝ። እናቴን ሐጅ መውሰድ አለብኝ። እንደ ብዛም ሆኖ አጠራቀምኩኝ፣ አሳካሁኝ አንዷን አመት። እሷ ብቻ ሳይሆን እህቴም እንደ ወላጅ ያሳድገናለች። ህይወቷንም ለእኛ ነው መስዋዕት የሆነችውና እሷን የሚገባታል ቀጣይ አመት ነው የምትሄደው ብዬ ሳይሄዱ ቀሩ። በሁለተኛው አመት እናቴ እግሯን በጣም ያማት ነበር። ስትታይ እርጅና ነው የእሉ ማስታገሻ ነበር የሚሰጧት እና አጎቴ ጀርመን ነው ያለው መታከም አለባት ሲላት እኔ ብር እንዳጠራቀምኩላትና ልወስዳት እንደሆነ አልነገረችው። ቤተሰቦቿን ወንድሞቿን በጣም ነው የምታከብረው። ሳትናገር ቀረችና ለእኔ ስትነግረኝ አነባች። አልነገርኳቸውም። አንተ የምትለኝን አደርጋለሁ አለች። እናት ካዘዝክ አለቀልህ። ማለት የህይወት ትርጉሟ ምንድን ነው? ወላጅ ትልቅ ሰው ልክን አይባልም። እድሜ ከሰጣት ነገም ትሄዳለች። እኔና እሷን አዝጃት ህይወቴን እንዲበላሽ አልፈልግም። አላህ ካለን ቀጣይ ዓመት ትሄጃለሽ። ከዛ እሱ ከፍሎ እንዲያሳክማት ሆነ። አራት ቋንቋ እናገራለሁ እኔ አራቱንም የጻፉትን አይቻለሁ። እመብርሃን ትጠብቅ ሲሉኝ አሜን ብያለሁ። ወቀይፈታ ሲወጅ ሀጅሩ ሲሉኝ አሜን ብያለሁ። አሁንም እናቴ እድሜ ሰጥቷት ሐጅ እንዲወስዳት እንዲያሳካልኝ ጸሎት ያድርጉልኝ ነው የምለው።
አሜን። ይሳካል ደግሞ።
አዎ።
ይሄኛው ጉዞ አይሳካ እንጂ ወደ ሌላ ሀገር ግን እናትህን ወስደሃል አይደለ? ሊያውም እሳቸው በማያውቁበት መንገድ።
ስትታከም ህንድ ነበር፣ ሃይድራባድ የሚባል ቦታ ነው የምትሄደው። የዛኔ training ላይ ነበርኩኝ፣ ጨረስኩኝ እንዳጋጣሚ ሆኖ። ከዛ እሷ የምትሄድበት ጊዜ ላይ ምንም አልነገርኳትም። እኔ flight ነበረኝ፣ ወደ ጆሃንስበርግ ነበር የምሄደው፣ የቀኑ ነበር የምሄደው። ከዛ ማታ ሙምባይ የሚሄደውን flight ልጁ ጋር ተቀያይሬ እሷን እንደማአታውቅም 3 ሰዓት ላይ check-in ሲቀር ኤርፖርት አድርሻቸው ስሜያቸው መርቆኝ አልቅሼ ተመልሼ ቤት ገብቼ ሻወር ወስጄ ዩኒፎርም ቀይሬ ነው ይዣቸው የሄድኩት።
ሳያውቁ። ይገርማል።
ስለዚህ አንተ ነበርክ አውሮፕላኑ የምታበር የነበረው።
የማበረው እኔ ነበርኩ፣ ግን እሳቸው አላወቁም።
ማለት አሁንም ድረስ እየሰራው ነው። ልጅሽ ጨረሰ ወይ ሲባል በቃ ሰው ይደነግጣል። የሆነ ነገር ትሆንብኛል እያለች አትናገርም ለሰው። መንገጫገጩ የሆነ ነገር ሲፈጠር ስታይ በቃ እኔ እዛ ውስጥ መሆኔን ስለምታውቅ በጣም ነው የምትፈራው። እና ተመልሳም ትምጣ እርግጠኛ ባልሆንኩበት እሷን ማሳበጥ ስላልፈለኩ ግን እያነባው ነው የወሰድኳት።
እዚህ ጋር ከመድረስ በፊት የነበሩ በጣም ፈታኝ ሁኔታዎችን በጥቂቱም ቢሆን ትንሽ ሰምተናል እና የባጃጅ ሹፌርነት ህይወትን እስኪ ደግሞ ትንሽ አጫውተን።
የባጃጅ ሹፍርና ላይ የገባሁት ግቢ ያለው ወንድሜ ነበር የሚያግዘኝ። እሱም በሆነ ምክንያት ከስራ ወጥቶ ነበር፣ ስራ ላይ አልነበረም።
ድሬዳዋ ዩኒቨርሲቲ እየተማርክ ማለት ነው።
ድሬዳዋ ዩኒቨርሲቲ የተማርኩና ከዛ በፊት በቤት ኪራይ ነበር የምንኖረው እና ስራ ላይ እያለ ያጠራቀማትን ብር ላለማባከን ወንድሜ ምሳ አይበላም ነበረ። የተከበረ ስራ እየሰራ ቁርስና እራት ለመሸፈን ይሸከም ነበረ ብር እያለ። እንደዛ ሆኖ ነው ለእናቴ ቤት ገዝቶ የራሷን ቤት የምትኖርበት።
የሚገርም።
የዛን ጊዜ ነው እኔ ወደ ባጃጅ የገባሁት። Father ታመው ነበረ። መድኃኒታቸው የሚልከው እሱ ነው። እኛን የሚያግዘን እኔ የሚያስተምረኝ እሱ ነው። ቢያንስ እኔ ራሴን መቻል አለብኝ፣ ቢያንስ በትንሹ ያለብኝም ጫናዎችም አሉና ጥሩ አግዞኛል። ዩኒቨርሲቲ እንደምማር ራሱ የማያውቁ በጣም ብዙ ሰዎች ነበሩ።
እየተማርክ ነው አንተ ባጃጅ ይዘህ የምትሰራ የነበረው?
ባጃጁን ደግሞ አግዘዋለሁ። መጨረሻ አካባቢ ሁሉም ነገር ተስተካከለና ብቻ በጣም ጠቅሞኛል። ራሴን ለማገዝ ነበር የነዳሁትም፣ እግዚአብሔር ይመስገን።
ኡመር እንግዲህ አሁን በኢትዮጵያ አየር መንገድ የኤርባስ A350ን ምክትል አብራሪ ወይም first officer ሆነህ እያገለገልክ ነው። ቅድም እንዳልኩት በጣም ገና ወጣት ልጅ ነህ። ጥሩ ነገር ላይ ነው ያለኸው። እነዛን ውጣ ውረዶች ግን እያነሳናቸው ነው፣ ምክንያቱም አስተማሪ ስለሆኑ ያንተ ህይወቶች። አንዱን ነገር እስቲ እናንሳ። ዩኒቨርሲቲ የተማርክ ባጃጅ ነድተሃል 5 ዓመት ተጨማሪ ገቢ ለማግኘት ቤተሰብንም ለመርዳት ያንን ነገር ከውነሃል። ሌላው ደግሞ ወደ ኢትዮጵያ አየር መንገድ ስትመጣና የመግቢያ ፈተናውን ካለፍክ በኋላ ወደ training center ኡን ለመግባት የግድ ዋስ ያስፈልግ ነበር አይደለም? እዛም ላይ አንድ የገጠመህ ነገር።
ተያያዥ ነው ተያያዥ።
አዎ ተያያዥ ወይም ዋስ የሆነ የገንዘብ መጠን አለ።
አዎ
ያን የገንዘብ መጠን የሚደርስ ዋስ ያስፈልጋል። ኢትዮጵያ አየር መንገድ በማንኛውም ሙያ ሲገባ ይመስለኛል። በእርግጥ ኢትዮጵያ አየር መንገድ ብቻ ሳይሆን ማንኛውም የመንግስት ተቋም ዋስ ይፈልጋል ይመስለኛል። የኢትዮጵያ አየር መንገድ ግን ትንሽ ብሩ ከፍ ይላል ዋስ የሚሆነው ሰው። እዛ ላይ የገጠመ ችግር እንደነበር ሰምቻለሁ። እስቲ እሱን አውጋን።
7,000 ብር ደሞዝተኛ የሆነ የመንግስት ሰራተኛ ነበር የሚያስፈልገው። እኔ ደግሞ አዲስ አበባ የመጣሁት ለመጀመሪያ ጊዜ ነበር። የማውቃቸው ልጆች በግል ስራ የግል መስሪያ ቤት ምናምን ነበር የሚሰሩት። እሱ ደግሞ ለዋስትና አይሆንም። የመንግስት ሰራተኛ ደግሞ አላውቅም። እና ጓደኞቼ በሰው በሰው ሲያፈላልጉልኝ ራሱ የዛሬ 6 ዓመት ነው ሁለት ሰው ነው ያገኘሁት። መጥቶ letter ማጽፈው ከመስሪያ ቤት እዚህ ሲመጡ ደሞዙ ሲደመር 10 ብር ጎደለ። ከዛ ህግ ስለሆነ 7,000 መሙላት ስላለበት ሌላ ሰው እንዳመጣ ሆነና
ይሁን ያልነበርክም አንተ።
አልነበረም።
እሺ
እና በጣም ተንከራተት።
10 ብር ጎሎ።
10 ብር ጎደለ። ምንም ከየትም ማመጣው ቦታም አልነበረም። መጨረሻ ላይ ተስፋ ቆርጬ ልመለስ ነበረ እና የሆነ ልጆች ናቸው እዛው ተነጋግሮ ቴሌ የሚሰሩ ልጆች፣ አብዲ ሰመድ ይባላል። ከዛ ቀን በፊት አይቼው አላውቅም። Letter ኡን አጽፎ መጥቶ አግኝቶኝ ይዞኝ ገባና እንደዛው ተቀጠርኩ።
ማታውቀው ሰው
አላውቀውም።
የሚገርም ነው።
ይገርማል። ዋስ በጣም ያስቸግራል።
በዚህ አጋጣሚ እንድታነሳ የምፈልገው ነገር ብዙዎች የሆነ ቦታ ከደረሱ በኋላ ከጀርባ ያለውን ነገር ማንሳት የማይፈልጉ አንዳንድ ሰዎች ታያለህ። እዚህ ጋር ደርሰዋል። አሁን ብዙዎች በዚህ ማንነታቸው ነው የሚታወቁት። ከጀርባ ይሄን ይሰራ ነበር፣ ይሄ ነበር የሚባለው ነገር እንዳያውቁባቸው የሚፈልጉ ሰዎች አሉ አንዳንዶች። አብዛኞቹ ግን በኩራት ነው የሚያወሩት። ይሄንን አልፌ፣ ይሄንን ተፈትኜ፣ በዚህ ወጥቼ፣ በዚህ ገብቼ። ላነሳልህ የፈለኩት አሁን ደግሞ በዚህ ሰዓት ብዙዎች ሊደርሱበት ካሰቡበት ዓላማ በፊት ያሉትን መንገዶች እያለፉት ነው። በዚህ ሰዓት በጣም ብዙ ተስፋ የቆረጡ ነገሮች አልሳካ ያሉላቸው በችግር ውስጥ ያሉ ብዙ ወጣት ልጆች አሉና ምን እንደምትመክራቸው ለነሱ እዚህ ጋር መድረስ ስላለ እነዛን መንገዶች እንዴት ነው ማለፍ ያለባቸው? ከአንተ ትልቁ ነገር ማወቅ ያለባቸውም ያ ስለሆነ ማለት ነው።
ጥሩ ዜጋ ነኝ። ዜጋ እንደሆነ ነው ቤተሰቦቼ ያሳደጉኝ። ኢትዮጵያ ሀገራችን ናት፣ ድሃ ሀገር ነች ያለች። የፈለግነውን መሆን ላንችል እንችላለን እና ግን የተሰጠንን መሆን እንችላለን ከሰራን። ቤተሰቦች የሚያወርሱ ከሌለ እንደኔ ካልተማርክ አወዳደቅ መጥፎ ነው የሚሆነው።
ብዙ ሰዎች ጥያቄ ያነሳሉ። ኦማር እንደዚህ አልነበር፣ ለምን እንደዚህ አይነት ያሉት? ንጥት ያለ ልብስ ነበር ማድረግ፣ ውስጤ ግን አያውቁም። ወንድሜ ስለሚረዳኝ ደህና ስለምለብስ ማንም አያውቅም። ከዚህ interview በፊት ማንም አያውቅም። ተምረህ መሆን የምትፈልገውን ባትሆን ግን ቻንስን ትጠብቅና ያገኘኸውን እየሆንክ ትኖራለህ። ከዛ ሙያ ትቀይራለህ። ምንም የለንም፣ ሁላችንም አንድ አይነት ታሪክ ነው ያለን። ድህነት ሁላችንም ጋር አለ። አመጣጣችን ሁላችንም share የምናደርገው ነው እና ጠንክረን ከሰራን እነሱንም ረድተን ራሳችንም ችለን ሀገራችንም እናሳድጋለን ብዬ አስባለሁ።
እስቲ ሌላ ነገር ደግሞ እናንሳ ብዬ ነው። አሁን ደግሞ በሙያ ትልቅ ቦታ ላይ ያለኸው፣ ምናልባት ጸግነት ካልተሳሳትኩኝ ይሄ ልጅ ሆነን ምን ትመኛላችሁ ሲባል ዶክተር እንላለን፣ ፓይለትና ዶክተር የሚሉት ሙያዎች በጣም በብዙዎቻችን እዝነ ህሊና ውስጥ ሁሌም አሉ።
ዶክተር፣ ፓይለት
ስለዚህ ከነዚህ ከኢትዮጵያ ሕዝብ ወይም ከኢትዮጵያ ልጅ ወይም ደግሞ በዓለምም ደረጃ ትልቅ ሙያ ስለሆነ ልጅ ሆነሽ dream ከምታደርጊው ከምታልሚው ሙያዎች አንዱ ላይ ነው ያለኸው። ያውም በሚያኮራው በኢትዮጵያ አየር መንገድ እየሰራ ነው ያለው። ምን ስሜት ይኖረው ይሆን? አስተዳደግህ አለ፣ ትላንት አለ፣ ያው ማንነት ደግሞ አለ። ኡመር፣
እውነት ለመናገር ፓይለት ሆናለሁ ብዬ አስቤ አላውቅም። በተማርኩኝ ሙያ አልተሳካም፣ እንደጠበቅኩም አልሆነም። አልሐምዱሊላህ ዛሬ ማለት የግል ድርጅት አይደለም፣ የሀገር ኩራት ነው። አንድ ያለችን ኢኮኖሚያችን የሚደግፈው እኛንም represent የሚያደርገው መስሪያ ቤት ውስጥ ነው የምሰራው። ሁሉም ኮሮና ሸሽተው ፈርተው ቤቱ ሲቀመጥ ሀገራችንን ለማገዝ አንድ ያለችንን አየር መንገድ ለማገልገል እንሄድ ነበር። ታመናል አብዛኛዎቻችን፣ እኔም ታምሜያለሁ። ለዚች ሀገር ነው የምሰራው፣ ለአየር መንገድ አይደለም። እና አስተምሮኝ ሀገሬን ለማገልገል መብቃቴ በጣም ደስ ብሎኛል። እዚህም መስሪያ ቤትም ነውና ሆኜ ጋሽ መምህሬንም እንዳገኝ ያደረገኝ እና ሀገሬ ላይ ኖሬ ዛሬ ለእናት ሀገሬ ማገልገል በጣም ደስ ነው የሚለኝ።
ኦመር የትላንትና ተማሪ፣ ዛሬ ደግሞ እንዳልከው የኢትዮጵያ ብቻ ሳይሆን የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ ላይ ኤርባስ A350ን ትዘውራለህ። ያው በሰማይ ላይ ቀላል ክብር አይደለም። እንዳልከው እንደ ሙያ ብቻ ሳይሆን እንደ ሀገር የሚያኮራ ነገር ነው። ለሀገር ያለህም ስሜት ጥልቅ ነው እና ለዚህ በመብቃት በኢትዮጵያ አየር መንገድ እየሰራህ ሀገርህን የምታኮራ ስለሆንክ በእውነት በጣም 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 ትልቅ ትልቅ ሀገራዊ ክብር ልንሰጥህ ይገባል። በዚህ አጋጣሚ እንግዲህ አንተንም በዚህ ቃለ መጠይቅ እንድንጋብዝህ ዋና ዓላማው በህይወት ውጣ ውረድ ውስጥ ብዙ ሰዎች ያልፋሉ፣ ሁላችንም እናልፋለን። መጨረሻ ላይ ግን successful ሆኖ በሚያኮራ ሁኔታ ውስጥ ደግሞ መገኘት የራሱ የሆነ ለብዙዎች የሚተርፍ ትምህርት ስላለው ነው አንዱ። ስለዚህ በጣም ማመስገን የምንፈልገው የኢትዮጵያ አየር መንገድ የህዝብ ግንኙነት ወይም የኮሚኒኬሽን ክፍል እጅግ በጣም ልናመሰግናችሁ እንወዳለን። ኦመርን በእናንተም page ላይ አውጥታችሁታል። የእሱ ህይወት ብዙዎችን የሚያስተምረው መሆኑ አንድ። ሌላ ደግሞ ማመስገን የምንፈልገው እንግዲህ ኡመርን እዚህ ያደረስን ድሬዳዋን በተለይ ምስራቅ ጀግኖች ትምህርት ቤት ከዛም በኋላ ኡመር በተማረባቸው የተለያዩ ትምህርት ቤቶች ያስተማራችሁ መምህራን ሁሉ በዚህ አጋጣሚ ልናመሰግናችሁ እንወዳለን።
እንግዲህ ኦማር ዛሬ በቅዳሜን ከሰዓት እንግዳ ሆነ ከኛ ጋር ስላደረግከው ቆይታ ተስፋ አለመቁረጥን፣ ጥንካሬን እና ካሰቡበት ለመድረስ በብዙ ችግሮች ማለፍን ግድ እንደሚል ከኦማር ህይወት የተማርን ይመስለኛል። በቅዳሜን ከሰዓት እንግዲህ ከኛ ጋር እንግዳ ሆነ እዚህ መጥተህ የህይወት ልምድን ስላካፈልከን፣ ስለ መምህራንም እንግዲህ የመምህራን ሳምንት ስለሆነ በዚህ አጋጣሚ መምህራንንም እንድናነሳ፣ እንድናሞግስ፣ እንድናመሰግን እድል ስለሰጠህን፣ የዮናስንም እድሜ እንድናቅ ስላደረግከን እጅግ በጣም አድርገን እናመሰግናለን። መምህራን የእውነት በጣም ትልቅ ክብር ይገባቸዋል። ትልቅ በቃ ከአንድ አገር እድገት ጀርባ መምህራን ትልቅ ቦታ ሊሰጣቸው ይገባል፣ በደንብ ሊታሰብበት ይገባል አሁንም ለማለት እንወዳለን። ኦማር ከኛ ጋር ስላደረከው ቆይታ በጣም አድርገን እናመሰግናለን። ሌሎች የቅዳሜን ከሰዓት ዝግጅቶች አሉ። አሁንም አብራችሁን ሆኑ።